ግርማዊ ቀዳማዊ ኃይለ ሥላሴ በዓለ ሲመታቸውን ለማክበር መኩሪያ የተባለ አንበሳቸውን እየጋለቡ ከገነተ ልዑል አዳራሽ ቼ ቼ ቼ እያሉ ወንዱን አንበሳቸውን ባለንጋቸው እየገረፉ ግቢ ገብርኤል አካባቢ እንደደረሱ ራስ ጉግሳ ወሌ ከባጃጅ ወርዶ በብብቱ ስር የወለኔ ጫት በቀኝ እጁ ደግሞ ፋንተናስ ይዞ ከች ይላል።
ጃንሆይ፣ ዛሬ ጁማ ነው፣ አንጀብንም? ደግሞ አንተ የመጀበን የምትለው ምንድን ነው? ጌቶች፣ መጀበን ማለት ትወርዳለህ ከአንበሳው፣ ቁጭ ትላለህ፣ ትቅማለህ፣ ትመረቅናለህ፣ ጠጅ ትጠጣለህ። ይሄ ነው በቃ። ስነ ስርዓት አድርግ እንጂ ጌቶች፣ ስነ ስርዓት እያደረግን የህዝብ እንደራሴዎች ምክር ቤት ከመረጠን በኋላ፣ በቅባ ቅዱስ ከተሰየምን በኋላ የምን ጫት ነው ደግሞ በዚህ ቤት የምታመጣው?
ቱግ ማለታቸውን አይቶ ምንጣፉን ዘረጋና ከአንድ ዛፍ ስር ዱቅ አለ። በቃሲም ሞተረኛ አማካኝነት ሜንት ማሰል ካስመጣ በኋላ ቹም ካስጨበጠውና ቃሲሜን ሸኘው። ቃሲም ሞተረኛ በጦር ሰራዊት ታጅቦ ሲኒማ ራስ ሲደርስ ልክ ዩሪ ጋጋሪን ከጠፈር ሲመለስ የተደረገለትን አቀባበል ያስታውስ ነበር። ንጉሠ ነገሥቱ አንበሳው አዛ ስላደረጋቸው ሌላ የሚጋለብ ነገር ሲፈልጉ አታክታቸውና አጠገቡ ቁጭ አሉ።
ይሄ ብትቀምሰው ነገር ምንድን ነው? እኔ League of Nation ንግግር ላረግ ስል ይሄ ነገር የተጫወተብኝ አሳዝናለሁ ብዬ ተናድጄ መጣሁ።
አይ፣ እርሶ እኮ ስላላወቁበት ነው። አይ፣ እርሶ ያው የሰሜን ሰው ስለሆኑ አላወቁበትም እንጂ በጣም ሐሪፍ ነገር ነው። ይሄ በጣም ሐሪፍ ነገር ነው።
ለመሆኑ አሊ በርኬ ይቅማል? አሊ በርኬ ታንክ ማርኬ
ታንኩን በገቢ ሰጥቶ ነው በባጃጅ የሚቅመው። እዚህ ራሱ ባለሟሎቹ ጠጅ አሳላፊ ምናምን የምትላቸው ተደብቆ ከአንተ ይቅማል እኮ ሲኒማ ራስ ነው የሚቅሙ ከየመኖች ጋር።
ከየመን ጋር ጭራሽ እየተሰለለና
ምን አለውትና እርሶ ምን ይሰለላሉ?
እ ምን አልከኝ?
ምንም አላልኩም። ሀብተ ጊዮርጊስ በእናቱ በኩል ጉራጌ ነበርና የጉራጌ አገረ ገዦች ተጋብዘው ሰብስበው አድራ ዱክ ብለዋል። የት? ገነተ ልዑል አዳራሽ።
አሁን የኢትዮጵያ ጉዳይ በጣም ያሳሰበ ነገር ነው። አሁን ጣሊያን ይመጣል ከተባለ ራስ ጉግሳ ወሌ አንቱ ትልቅ ሰው ናቸው። ስንት ሰዓት ይመጣል? ስንት ሰዓት ይመጣል? በ40 ሰዓት ይቻል ሁሴን ቢረዳ በ40 ሰዓት ይቻል እያነውሽ በ40 ሰዓት ተቸነ ወይ ቃር ተኳሰንበትን ተቸነ ወይ ቃር በምሳረት ተቸነ ወይ ቃር ብቻ እኛ ስራ አይበላሽብን። ባለፈ ለታ ራሱ በሚኒሊክ ጊዜ ሁሴን አዘርነቱ ያ ወለኔ ጓደኛችን ቢረዳ ሶዶ አንድ ላይ ጦርና ጋሻ አስመጡ። አምስት ያንተ ነው የምነግርህ ሚስጥር ነው። አምስት ኮንቴነር አመጡና ሚኒሊክ የሚባለው ሰውዬው ያኔ ንጉሠ ነገሥቱ ጃንሆይ ከሰሙ ይደብራቸዋል። ቀስ በል ጃንሆይ አልሰሙም አይደለ? እኔ አልሰማሁም። ኧረ በዓለም እነዚህ ችግሮችን ልንጠቅሳቸው እንወዳለን። እኔ እግዚአብሔር አድሎኝ 81 ብሔረሰቦችን ዞር ብዬ ሳላቸው በራሳቸው ሙድ እየተንቀሳቀሱ 40 ዓመት ለመግዛት ችያለሁ። ነገር ግን ዛሬ HIV የተባለ በሽታ መጥቶ ዘፋኞቹን ሲያነሳቸው ይሄ በሽታ እንኳን ለእኔም አልተመለሰም ብዬ በቦልስ ከኋላ ሌባ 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 ስባል እኛን ነው። አይ መኪናው ስለተሰረቀ ነው፣ መኪናው ነው እርሶን አይደለም ብሎ ብለኝ ኑሮ ተዋርጄ ነበር
ማለታቸው አይዘነጋም። ራስ ጉግሳ ወሌ ከጉራጌ ባለአባቶች ጋር የተጫወቱ የሰርግ ጫት እየተጨመረ የቅቅል መረቅ እየቀረበላቸው ፏ ካሉ በኋላ 11 ሰዓት ላይ ለጨብሲ ተነሱ። ጨብሲው ምን ይሆን? ጨብሲው ጉባኤ ነው። ጉባኤ ከተነሳ አይቀር ደግሞ ጥቂት ሆኖ በሳል የነበረው ልጅ እግሩ በእውቀቱ ስዩም አይረሳም።
በእውቀቱ እንግዲህ እንድታስተባብር ያለው ባለሟሉ።
እሺ ጌቶች፣ በእኔና በባለሟሎች መካከል ልዩነት አንድ ነው። ባለሟሎች በብዛት ከአድዋ አለበለዚያ ከሸዋ አለበለዚያ ከአራት ኪሎ አካባቢ የመጡ ሲሆን እኔ ደግሞ ከማንኩሳ የመጣሁት። ማንኩሷ በቅኔ የበለጸገች ከስልጣን አልባ ሰዎች የሚወለዱባት ከተማ ስትሆን እኔ ከአባቴ ድቁና ከእናቴ እርድና በመያዝ ባምቢስ አካባቢ ከሚገለበጡ መኪኖች አንዱን እየቆጠርኩ ነው። ባምቢስ ላይ ከተገለበጡ መኪኖች አንዱ ሲኖትራክ ሲሆን በባህሪው ከእንቁራሪት ጋር በ size ኡ ደግሞ ከአሜሪካን footballer ኦች ጋር ይወዳደራል። የኔነህ ከበደ በዚህ ጉዳይ ምን እንዳለ ብታውቁ። አሁን ጃንሆይንና በእውቀቱ ስዩምን ምን አገናኛቸው? ምን አገናኛቸው ላልከው ኢሳያስ ምን አለ?
ኢሳያስ ምን አለ ከሚኒባሱ ጣራ ስር? ወያለው ቀበል አድርጎ ምንም ስለ Bible አይባትትም።
ኢሳያስ አፈወርቂ ምን አለ brother? የኔነህ ከበደ መቀጠል ትችላለህ በዚህ ጉዳይ። ፍየል ወዲህ ቅዝምዝም ወዲያ። ኧረ በጣም የሚገርም ነገርን በግቢ ገብርኤል ከጀበና እስከ ጨለማ በሚንት መጨሱ ሳይገርምን አቻቸውን ይዞ እኛ ሰዎች ፈንተሽ ፈንተሽ ማለታቸው አስገርሞኛል። የካናዳ ኤምባሲ ባለሙያዎች መጥተው ፎቶግራፍ ባነሱ ጊዜ በወቅቱ የነበረው ፎቶግራፍ እሳት ስለሚተፋ መድፍ መስሏቸው በጅሮንድ ተክለሐዋርያት መፎከራቸው መች ቀረ። የጥቅል አሽከር፣ የጥቅል አሽከር፣ ይሄ ፎቶ አይደለም፣ ይሄ ፎቶ አይደለም፣ እግዚአብሔር ምስክሬ ነው። የጥቅል አሽከር ያነሳን ነው፣ ኢጣሊያን የላከብን ነው።
ጌቶች፣ ከፈረንሳይ የመጣ ፎቶግራፍ ነው። ከደበረው ዞር ማለት ይችላሉ። ሞቀት ስዩም።
ትዝታ ዘአራዳ። አሁን በዘመኑ ሰዓት አቆጣጠር 31 ዓመቴ ሲሆን ወላሂ አንድ ብር የለኝም። አመሰግናለሁ።